ሰርቪስና ከሰው ሀብት ልማት ቢሮ ጋር በተያያዘ በተነሱ ሀሳቦች ላይ አስተያየትና ምላሽ ለመስጠት ነው። በዋናነት ከዚህ ከቅሬታ አቀራረብ ጋር በተያያዘ ሮብና አርብ ካልሆነ በስተቀረ ተቋማት ምላሽ እየሰጡ ባለመሆኑ ተገልጋዩ ወደ ከንቲባ ጽሕፈት ቤት አገልግሎት ለማግኘት በስፋት ይመጣል ተብሎ የተነሱ ጉዳዮች አሉ። እንግዲህ እንደ ከተማ አስተዳደር ሮብና አርብ ላይ የመንግስት ወይም ለተገልጋዩ አገልግሎት መስጠት አለበት ብለን ስናስቀምጥና ስንወስን ምክንያት አይቀርብባቸውም እንጂ የመንግስት የስራ ቀናት ላይ ለተገልጋዩ አገልግሎት አይሰጥም ማለት አይደለም። በተሳሳተ መንገድ አንዳንዴ ታች ላይ ሮብና አርብ ካልሆነ ተገልጋዮች ሲመጡ በዚህ ቀን አናስተናግድም ብለው የሚሉ እንዳሉም ጭምር በተግባር አይተናል። ቋሚ ኮሚቴ የሚያነሳበት አግባብ ትክክል ነው። ነገር ግን በቀጣይም በክትትልና ድጋፍ ስርዓቱ ላይ ሮብና አርብ ላይ በተወሰነ ደረጃ ምክንያት አይቀርብበትም ነው። አመራሩ ስብሰባ ላይ ነው ወይም ለስራ የተለያየ ቦታዎች ላይ ሄዷል። ስለዚህ በዚህ መንገድ ሮብና አርብ ዕለት ሲመጣ ያለ ምክንያት መስተናገድ መቻል አለበት ነው። በዛ ቀን ላይ ደግሞ እነዚህም በመጀመራችን ደግሞ እንደ ከተማ ያመጣናቸው ለውጦች አሉ። በዋናነት የአንድ ማዕከል አገልግሎት አሰጣጥ እየጎለበተ የመጣበት፣ ሌብነትና ብልሹ አሰራር እየቀነሰ የመጣበት፣ አመራርና ሰራተኛው ተቀራርቦ ለተገልጋዩ ምላሽ እየሰጠ የመጣበት ሁኔታ ነው ያለው። በቀጣይም ይሄን አጠናክረን የምንሰራ ይሆናል። ግን ሌሎቹ ቀናቶች ላይ ስራዎች በተሟላ መንገድ ሌሎችም ቀናቶች ላይ መንግስት የስራ ቀናት ሁሉ ለተገልጋዩ አገልግሎት የሚሰጥበት ቀን ነው ማለት ነው። ከቅሬታ አቀራረብ ጋር በተያያዘ እንግዲህ ቅሬታዎች በተለያየ መንገድ ይቀርባሉ። የልማትም የመልካም አስተዳደርም፣ ምክንያቱም ህብረተሰቡ በየደረጃው ያቀርባል። በየደረጃው ፈጣንና ቀልጣፋ ምላሽ ባለማግኘቱ የተነሳ ከንቲባ ጽሕፈት ቤት ላይ ይመጣል ማለት ነው። ይሄ ደግሞ የሚያሳየው ምንድን ነው? እታች ላይ አመራራችን ውሳኔ የመስጠት፣ ባለሙያዎቻችን ውሳኔ የመስጠት፣ ለጉዳዮች ትኩረት አለመስጠት ጋር ተያይዞ የሚነሱ ናቸው። ተቋማት ላይ የሚጠየቁ ቅሬታዎችን ወይም ደግሞ ህብረተሰቡ የሚያነሳቸውን ፍላጎቶች ፈጠን ብሎ አይቶ ፈጣን ምላሽ መስጠት ላይ ያሉ ውስንነቶች አሉ። ስለዚህ እነዚህ ደግሞ በየደረጃው ምላሽ ባለማግኘታቸው የተነሳ የመጨረሻ ቅሬታ ሰሚ ተቋም ወይም ደግሞ ለቅሬታዎቹ ምላሽ የሚሰጠው ከንቲባ ጽሕፈት ቤት ላይ ስለሆነ በዚህ መንገድ አሰራሩን ተከትሎ ነው ህብረተሰቡ እየመጣ ያለው። ነገር ግን ደግሞ ተቋማት ላይ አገልግሎት የመስጠት፣ ለሚቀርቡ ቅሬታዎች ፈጣን ምላሽ የመስጠት ጉዳይ ላይ ያለውን የማስፈጸም አቅም ጋር ተያይዞ ያለውን ክፍተት ለመሙላት፣ ህብረተሰቡ ጋር የሚነሳውን ቅሬታዎች የልማትና የመልካም አስተዳደር ጥያቄዎች ለመፍታት እታች ያለውን አመራርና ፈጻሚ አቅም የማጎልበት ስራ እየሰራን ያለንበት ሁኔታ አለ ማለት ነውና እዚህ ያለውን burden ለመቀነስም plus ደግሞ በሰው ኃይል ስምሪቱም ጋር ተያይዞ የሚነሱ ቅሬታዎችን ለመፍታት ምን ታስቧል የሚለውን ነገር ሀሳብ ጥያቄ ተነስቷል። ተገልጋዩ ባለበት ቦታ ሆኖ ቅሬታውን የሚያቀርብበትና ከጊዜም ከወጪም አኳያ ወደዚህ ሳይመጣ በ system ምላሽ ለመስጠት ጥረት እያደረግን ያለ ነው። System ኡን የማልማት ስራ እየሰራን ያለ ነው። ከሳይንስና ቴክኖሎጂ ጋር ተቀራርበን ለመስራት እቅድ ይዘናል ማለት ነው። ስለዚህ ተገልጋዩ ባለበት ቦታ ሆኖ ከንቲባ ላይ ወደ ከንቲባ ጽሕፈት ቤት መምጣት ያለበትም ወደ ማዕከል ተቋማትም በየደረጃው ወረዳም ላይ ክፍለ ከተማም ላይ ባለበት ቦታ ሆኖ ቅሬታ የሚያሰማበትና ምላሽ የሚሰጥበትን ስርዓት እየዘረጋን ያለ ነው ማለት ነው። ሁለተኛው ከሰው ኃይል ቅጥር ዝውውር መታገድ ጋር፣ የሰው ኃይል እጥረት ጋር በተለይ ወረዳዎች ላይ የተንሳፈፉ ሰራተኞች ምደባ አሰጣጥ ላይ የሰው ኃይል ስምሪቱ decentralized ለምን አይሆንም የሚል የተነሱ ሀሳቦች አሉ። እንደ ከተማ እንግዲህ በአጠቃላይ 162,000 የመንግስት ሰራተኞች ነው ያሉን በሶስቱም የአስተዳደር እርከኖች። ይሄ ሲባል በመንግስት አስተዳደር አዋጁ የሚተዳደሩ ማለት ነው። ከዚህ ጋር በተያያዘ በምናይበት ሰዓት አብዛኛው ማለት መሰረታዊ የስራ ሂደት ለውጥ ጥናቱ በሚለው መሰረት ተመድቦ እየሰራ ያለ ሰራተኛ አለ። ቢያንስ ስታንዳርዱን ለማሟላት ጥረት አድርገናል። ነገር ግን ከተቋማት ተቋማት ከወረዳ ወረዳ ያላቸው የሰው ኃይል ምጣኔ ይለያያል። ግን የጥናት ሰነዱና ከተጠኑ የስራ መደቦች ጋር በተያያዘ 70% የሚሆን የሰው ኃይል አለን ማለት ነው። ወደ 162,000 የሰው ኃይል አለን። ይህንን ችግር ማለት ወረዳዎች ላይ ያለውን ችግር ለመፍታት በ10 ወረዳዎች ላይ በያዝነው በጀት ዓመት ላይ ቅጥር ፈጽመናል። ቢያንስ 60 እና ከዛ በላይ የሰው ኃይል እንዲኖራቸው አድርገናል። አሁን ላይ ወረዳዎች ላይ የሰው ኃይል ችግር የለብንም። እንደ ከተማ ግን የሰው ኃይል አጠቃቀም ክፍተት አለብን። በጣም ሰፊ በጣም ሰፊ የስራ ጫና ያለባቸው ተቋማት አሉ። እንዲሁም ደግሞ የስራ መደቦች አሉ። እንደዚሁም ደግሞ ስራ ሳይሰሩ ደግሞ የሚቀመጡ የሰው ኃይል አለ። ከዛ ባሻገር ደግሞ ወደ 6000 የሚሆኑ ሰራተኞቻችን ደግሞ ከስራ መደብ ውጭ፣ ከሙያ መስካቸው ውጭ ተመድበው ያሉ ሰራተኞች አሉ። ስለዚህ ይሄንን ትክክለኛው ሰራተኛ በትክክለኛው ቦታ ላይ በትምህርት ዝግጅቱ፣ በሙያ ዲሲፕሊኑ መሰረት መስራት የሚችልበትን ወደ ስራ ለማስገባት የጀመርናቸው ስራዎች አሉና ይህንን ቀድሞ ማስተካከል ይጠይቃል። ሰራተኛ ቅጥር ዝውውርን ወደ ታች decentralize ከማድረጋችን በፊት ከስራ መስኩና ከሙያ መስኩ ውጭ ተመድቦ ያለን ሰራተኛ ቶሎውኑ ማስተካከልና ወደ ስራ ማስገባት ያስፈልጋል። ወደ 23 ተቋማት ላይ መሰረታዊ የስራ ሂደት ለውጥ ጥናት አድርገን ወደ ሙሉ ትግበራ ገብተናል። የሰው ኃይል ስምሪቱን ወደ ስራ አስገብተናል። ሰራተኛው ተወዳድሮ ማግኘት ያለበትን ቦታ ያገኘበት ሁኔታ አለ። 228 ዲፕሎማና ወደ 150 የሚሆኑ degree holder ላይ ግን ደግሞ የትምህርት ዝግጅታቸው ከተቋሙ ተልእኮ ጋር match ያላረጉ ሰራተኞች ተንሳፈውብን ወይም ድልድል ያላገኙ አሉ ማለት ነው። ስለዚህ እነዚህን ሰራተኞች ቅድም ባልኩት መሰረት ወደ 6000 የሚሆኑ ሰራተኞቻችን ከሙያ ዲሲፕሊናቸው ወጥተው ተመድበው ያሉ ሰራተኞች አሉ። ከዛ ጋር በተያያዘ ፈጥነን አስተካክለን ወደ ስራ የምናስገባ ይሆናልና የተከበሩ ምክር ቤት አባል የሚያነሱት ሀሳብ ትክክል ነው። የተቀናጀ የመረጃ አያያዝ system develop አድርገናል። የትኛው ሰራተኛ በየትኛው ቦታ ላይ መመደብ፣ አጠቃላይ ሰራተኛውን history 161 ሺውንም ሰራተኛ data encode አድርገን ጨርሰናል። በዛ መሰረት ደግሞ ማን የት ጋር መሆን አለበት፣ አላግባብ የሚቀጠሩ ቅጥሮችን፣ ከሙያ መስክ ውጭ የሚመደበውን፣ እንዲሁም ደግሞ ደረጃና ጥቅማ ጥቅም የሚሰሩ ከዲሲፕሊን ውጭ የሚሰሩትንም ጭምር ይሄ system አጠቃላይ የሰራተኛውን ሙሉ ታሪክ የሚይዝና የትኛው ቦታ ላይ ምን ህገወጥ ነገር ተሰርቷል የሚለውንም ጭምር ማዕከል ላይም እስከ ፌዴራል ድረስም system ኡ የሚያሳይበት ሁኔታ ስላለ እነዚህን ሁሉ አሟልተን አደራጅተን ከጨረስን በኋላ፣ ማለት data ውን ጨርሰናል። System ኡን run ወደ ማድረግ ደረጃ እየጀመርን ያለነው። የሙከራ ትግበራ ሰባት ተቋማት ላይ ጀምረን በተሟላ መንገድ ሁሉም ተቋማት ላይ ስንጀምር ይህንን አሰራር system ተግባራዊ ካደረግን በኋላ ለሌብነትና ለብልሹ አሰራር ከሰው ኃይል ስምሪታችን ጋር ተያይዞ የሚፈጠረውን ችግር ይፈታልናል። የዛ ሰዓት ቅጥሩን decentralize የምናደርግ ይሆናል ማለት ነው።
ቀጥሎ።